በጌታ ስም ሰላም እላችኋለሁ እያላችሁበት። እግዚአብሔር እንደገና ስላገናኘን እድሉም ስለሰጠን ስሙ የተባረከ ይሁን። እንግዲህ ትምህርታችንን እንቀጥላለን። የዛሬ 15 ቀን የተነጋገርነውን ታስታውሱ ከሆነ የጸጋ ስጦታዎች ዓላማ ወይም ግባቸው ምንድን ነው የሚለውን ዋና ሀሳብ አንስተን አንደኛ ቆሮንቶስ 12 ላይ በተገለጠው መሰረት የዚያን ክፍል ዓላማውን እንዴት አድርጎ እንደገለጠበት አይተን ነበር። ዛሬ ደግሞ ሮሜ 12 ከ3 እስከ 8 ያለውን በተመለከተ የጸጋ ስጦታዎችን ዓላማ እንዴት አድርጎ ነው የገለጠው የእግዚአብሔር ቃል የሚለውን እናያለን። ይህን የምናደርግበት ምክንያት ብዙ ጊዜ በጸጋ ስጦታዎች ላይ የሚፈጠሩ ስህተቶች፣ እነዚህ ነገሮች የጸጋ ስጦታዎችን ዓላማ ወይም purpose ከመሳት ጋር የተያያዘ ነው በአንድ በኩልና ይህን መረዳት በጣም ስለሚጠቅመን እሱን በጥንቃቄ ማየት ጥሩ ነው የሚል ሀሳብ ስላለኝ ነው። ሮሜ ምዕራፍ 12 ከቁጥር 3 ጀምሮ ያለውን ላንብበውና በዚያው እንቀጥላለን። በጌታችን በኢየሱስ ክርስቶስ ቅዱስ ስም አነባለሁ። እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ። በአንድ አካል ብዙ ብልቶች እንዳሉ የብልቶቹም ሁሉ ሥራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን። እርስ በርሳችንም እያንዳንዳችን የሌላው ብልቶች ነን። እንደተሰጠንም ጸጋ ልዩ ልዩ ስጦታ አለን። ትንቢት ቢሆን እንደ እምነታችን መጠን ትንቢትን እንናገር። አገልግሎት ቢሆን በአገልግሎታችን እንትጋ። የሚያስተምር ቢሆን በማስተማሩ ይትጋ። የሚመክር ቢሆን በመምከሩ ይትጋ። የሚሰጥ በልግስና ይስጥ። የሚገዛ በትጋት ይግዛ። የሚምር በደስታ ይማር ይላል። እንግዲህ ሐዋርያው ጳውሎስ በዚህ ቦታ የጸጋ ስጦታዎችን ዓላማ ወይም ግብ በተመለከተ የሚነግረን ከቆሮንቶስ ላይ ካየነው ብዙ የተለየ አይደለም። በእያንዳንዱ መጽሐፍት ላይ ያሉትን መሰረታዊ ሀሳብ የያዙትን ሀረጎች፣ ቃላት እና ጭብጦች ፈልፍለን ለማውጣት እንዲመቸን ነው እንጂ ዘርዝረን የምናየው፣ በተለይ ሮሜን ስናጠና ደግሞ ስላየነው በሰፊው መነጋገር አያስፈልገንም በዚህ ላይ ብዬ አስባለሁኝ። ስለዚህ በሮሜ 12 ውስጥ ያለው ክፍል በክፍሉ ውስጥ የተጠቀሱትን የጸጋ ስጦታዎች ብቻ በተመለከተ ነው የምናነሳውና ልዩ ልዩ ስጦታዎች መኖራቸውን ይናገራል። ስጦታዎች ሁሉ አንድ አይነት እንዳልሆኑ ይናገራል እንጂ ስጦታዎቹ እነዚህ ብቻ ናቸው አይልም። ቆሮንቶስንም እንዳስተዋላችሁት ስጦታዎቹን ይጠቅሳል እንጂ እነዚህ ብቻ ናቸው የሚል መደምደሚያ አይሰጥም። ስለዚህ በጠቅላላ የጸጋ ስጦታዎችን ዓላማ ምን እንደሆነ ሲያመለክት ጳውሎስ አካልን እንደ ምሳሌ በመጠቀም ነው የጸጋ ስጦታዎችን አገልግሎት ወይም ዓላማ ወይም purpose ሊያሳያቸው የሚጽፈው። ስለዚህ የአካልን ምሳሌነት ወስዶ እያንዳንዱ የአካል ክፍል ወይም የአካል ብልት ብቻውን መቆም ብቻውን መኖር አይችልም የሚለውን፣ ነገር ግን እያንዳንዱ ድርሻውን በየግሉ ሲወጣ መላው አካል ጤናማ ይሆናል፣ እንደገና ደግሞ ጤናማ አገልግሎት መስጠት ይችላል በማለት ከዚህ አንጻር እያንዳንዱ በማገልገል መትጋት እንዳለበት፣ በተሰጠው የጸጋ ስጦታ አንጻር ማገልገል የሚገባውን ትጋት ማሳየት እንዳለበት ትጋት የሚለው ላይ የተለየ ትኩረት ያደርጋል።
መጽሐፍ ቅዱስ ስለ ትጋት ብዙ ነው የሚናገረው። ርዕሳችን ስላልሆነ ወደዛ አንሄድም እንጂ በዓለማዊ ሕይወታችን ይሁን በመንፈሳዊ ሕይወታችን ትጋት ትልቅ ስፍራ ነው ያለው። በዓለማዊ ሕይወታችን የማይተጋ ሰው ሰለሞን እንደሚናገረው ለድህነት፣ ለመከራ፣ ለእርዛት፣ ለባርነት ራሱን አሳልፎ እንደሚሰጥ አድርጎ ነው የሚያቀርበው። ስንፍና ማለት ነው። የማይተጋ ሰው፣ እንቅልፍ የሚወድ ሰው፣ ቸልተኛ ሰው፣ የማይፍጨረጨር፣ ራሱን ለመለወጥ ወይም በተሰጠው ዓላማ አንጻር የሚገባውን ለማድረግ የማይሞክር ሰው ultimately የማይፈልገው ሕይወት፣ የማይፈልገው ኑሮ ውስጥ እንደሚገባ አድርጎ ነው የሚናገረው። በአዲስ ኪዳንም ጌታችን ኢየሱስ ክርስቶስ ያስተማረውንም ሆነ በተለይ ጳውሎስ ደግሞ የሚናገራቸውን መልእክቶቹን ስናይ የትጋትን አስፈላጊነት በጣም ነው ትኩረት ተሰጥቶት የምናየው። ስለዚህ የጸጋ ስጦታዎች ዓላማ አካሉን ማገልገል ነው እና አካሉን ማገልገል ስለሆነ እያንዳንዱ በአካል ውስጥ ለእርሱ ተለይቶ የተሰጠውን ስጦታ በመፈጸም በማከናወን ይትጋ ብሎ ነው የሚናገረው። እነዚህ ስጦታዎች አካላዊ ኃላፊነትን የሚጠይቁ፣ ስራ የሚጠይቁ ናቸው ለማለት ነው። አካላዊ የምለው ሌሎቹ ስራ አይጠይቁም ማለት ሳይሆን መንፈሳዊ ትጋትን ከሚጠይቁት በላይ እነዚህ የጉልበት ትጋትን ወይም ጠንካራ ሰራተኛ መሆንንም የሚጠይቁ ስጦታዎች ናቸው። ሮሜን ስንማር እንዳነሳን እንደምታስታውሱት እና ያንን ልብ እንላለን። ስለዚህ አካል ውስጥ እኔ ለእኔ ለራሴ ብቻ የሚል ነገር የለም። አንዱ አካል ሌሎቹ የአካል ክፍሎች የሚሰሩትን ሁሉ ጠቅልሎ እየሰራ ራሱን ማኖር ስለማይችል፣ I think ይሄንን ትልቅ ትኩረት መርሳት በጣም ትልቅ ጉድለት ይመስለኛል። ጸጋ ስጦታዎችን ስናስብ አካል፣ እያንዳንዱ የአካል ክፍል በትጋት ከመስራቱ፣ ኃላፊነቱን ከመወጣቱ ውጭ ሕልውና እንደሌለው ሁሉ፣ እኔነት ቢመጣ ሌሎቹ አያስፈልጉኝም ቢል፣ እንደውም ቆሮንቶስ ላይ ይህንን በሰፊው ነው ጳውሎስ የሚናገረው። ዓይን እኔ በቃ ጆሮ አያስፈልገኝም፣ አፍንጫ አያስፈልገኝም እንደዚህ ቢል፣ እግር እንደዛ ቢል፣ ሌላውም አካል ክፍል እንደዛ ቢል አካል ራሱ አይኖርም። ስለዚህ አንዱ ተለይቶ በራሱ እንደሚቆም ማሰቡ ለመኖር አያስችለውም የሚለውን ነገር በጣም አበክሮ ነው የሚያሳየው። የጸጋ ስጦታዎች የተሰጡበት ዓላማ አሁን እንዳልኩት ጳውሎስም እንደሚናገረው አካሉን ማነጽ ነው። አካል ስንል አሁን እዚህ ቤተክርስቲያን ማለታችን ነው። ቤተክርስቲያን ስንል በመጀመሪያ ደረጃ ህንፃውን ማለት ሳይሆን ጴጥሮስ ሕያዋን ድንጋዮች ብሎ የሚጠራን በጌታ የተመረጡና የተጠሩትን ቅዱሳን ሰዎችን ነው። ቤተክርስቲያን አባላትን ወይም አማኞችን ነው። ስለዚህ ያንን አካል ህብረቱን ጠብቆ አንድነቱን ጠብቆ በሚኖርበት ህይወት ውስጥ ወደ ሙሉነት፣ ከሙሉነት አልፎ ወደ ምሉእነት፣ completeness ማምጣትም ስለሆነ በአካል ውስጥ ያንን አይነት ትጋትና መተባበር ወይም አብሮነት መኖር አለበት የሚለውን ሲናገር ቁጥር 5 ላይ እርስ በርሳችንም እያንዳንዳችን የሌላው ብልቶች ነን። ስለዚህ እኔ የሚለው አይሰራም። እነዛ ሁለቱ ብቻ አምስቱ ብቻ የሚባልም አይሰራም። እኔነት dissolve አድርጓል የሚለው በክርስቲያን ህብረት ውስጥ እኔነት ይጠፋል። ይጠፋል in a sense በሐዋርያት ስራ ውስጥ አንድ ልብና አንድ ሀሳብ ነበራቸው የሚለው የተለያዩ ሆነው ግን አንድ ሀሳብ ማሰብ፣ የተለያዩ ሆነው ግን በአንድ ልብ function እንደሚያደርጉ አይነት መሆን፣ እንደሱ አይነቱ በሚመጣበት ጊዜ ሰው ራሱን ከሌሎቹ የሚለይበት ሁኔታ አይኖርም። ስለዚህ በጣም ግልጽ መሆን አለበት የሚል ትኩረት ያለው ነው የሚመስለው ጳውሎስ። የአካልን አንድነት ጉዳይ ከዚህ በተሻለ እንዳልኳችሁ ቆሮንቶስ አብራርቶታል።
ያንን እንደምታስታውሱ ተስፋ አደርጋለሁ። ዓይን ተነስቶ በቃ ሊል አይችልም። ሌላውን እኔ በራሴ መኖር እችላለሁ፣ ከአካል ውስጥ ወጥቼ ሕያው እሆናለሁ ማለት አይችልም። ይህንን ነገር ጌታችን ኢየሱስ ክርስቶስን ታስታውሱ እንደሆነ እኔ የወይን ግንድ ነኝ፣ ገበሬውም አባቴ ነው፣ እናንተ ቅርንጫፎች ናችሁ እንደዚህ ብሎ በተናገረው በዮሐንስ ወንጌል 15 ላይ ተቆርጦ የሚጣለው ቅርንጫፍ ከግንዱ ውጭ መኖር አይችልም ብሎ ነው የሚነግረን። ስለዚህ እኔ ብሎ ወጥቶ ሕያው ሆኖ መቀጠል አይቻልም የሚለውን ነው የምናየው። እንግዲህ ብዙ ጊዜ ይሄንን ለመረዳትና የዚህን ነገር አስፈላጊነት ትኩረት ሰጥተን እኔ ለብቻዬ መሆንም ማድረግም የምችለው ነገር የለም ለቤተ ክርስቲያን አካል የሚለውን ለመረዳት እንቸገራለን። እና አንዳንድ ጊዜ በተለያየ ምክንያት ሰው ከቤተ ክርስቲያን መካከል በሚደረግ ግጭት ያኮርፍና ቤቱ ይቀመጣል፣ ጥሎ ይሄዳል። እንደዚህ ጥሎ ሄደን ቤቱም ውስጥ ተቀመጠ መዳን ነው እንጂ የግል የሚሆነው መኖር የጋራ ነው። አብሮ ብቻ ነው መኖር የሚቻል። ስለዚህ ከግንዱ ተለይቶ ረጅም ጊዜ በሕይወት መኖር ዛፍ እንደማይችል፣ እነዚህ አካላት እንደማይችሉ ሰውም አይችልም። የተፈጠርነው በራሱ ማህበራዊ የሆነ የአብሮነት ሁኔታ ባለው መንገድ ነው። እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ተማክረው በመልካችን ብለው እንደፈጠሩ ያን ስላሴያዊ coexistence ነው የምናየው። አብረን ከሌላው ጋር እንጂ የምንኖረው ብቻችንን መኖር አንችልም። ስለዚህ የጸጋ ስጦታዎችን አገልግሎትም ሲናገር ይህንን ነው ትልቅ ምሳሌ አድርጎ የሚሰጠው። ሌላ ብዙ ምሳሌ አይሰጥም ጳውሎስ። በቆሮንቶስም ላይ ያየነው እሱን ነው። አሁንም በዚህ በሮሜ ውስጥ የምናየው ይህንን ነው። አካል በሌለበት አንድ ሰው ተለይቶ እኔ ብቻዬን እኖራለሁ ሊል አይችልም። እንግዲህ ይሄ በጸጋ ስጦታዎች አገልግሎት አንጻር በምናይበት ጊዜ አብረን የምናነሳቸው ሲነሱ የምንሰማቸው ጥያቄዎች እንድናስብ የሚያደርገን ይመስለኛል። አንዳንድ ጊዜ ሰዎች የተለየ የጸጋ ስጦታ ይሰጣቸውና በዚያ ሰፊ አገልግሎት መስክና በር ይከፈትላቸዋል እና ውለው አድረው ቆይተው በዚህ አንድ ቤተክርስቲያን ውስጥ ተወስነው ከመቆየት የራስ የሆነ ministry ወይም የራስ የሆነ ቤተክርስቲያን ከፍቶ በሰፊው ማገልገል የሚል ሀሳብ ይይዛሉ እና ካደጉበት ቤተክርስቲያን፣ ካደጉበት ህብረት፣ ካደጉበት አካል ውስጥ ወጥተው በአብዛኛው ministry ይከፍታሉ። አንዳንዶቹ ቤተክርስቲያን ይከፍታሉ። አንዳንዶቹ ሲናገሩ ቤተክርስቲያን ባርካኝ ጸልያ ፈቅዳልኝ ነው የሄድኩት እንደዚህ አይነት ነገር ይላሉ። እንግዲህ ያ ምን ያህል በመጽሐፍ ቅዱስ አንጻር ምን ያህል ትክክል ነው የሚለውን እናያለን። በሌላ አንጻር ይሄ political correctness ነው ወይስ biblical correctness ነው እንደዚህ ብሎ መናገርም ይሄን ማድረግም የሚለውን ጥያቄ እናነሳለን። መጽሐፍ ቅዱስ በአካል ውስጥ እንደ አካል እንድንኖር ነው የሚነግረን። ከአካሉ ተለይቼ በሰፊው እወጣለሁ ልቀቁኝ እየተባለ insist ከተደረገ ቤተክርስቲያን ረብሻ ውስጥ ላለመግባት ጸልያ ባርካ በሰላም መለያየት ይሻላል ልትል ትችላለች። ያ ማለት የቤተ ክርስቲያን ቅርንጫፍ ሆኖ ሌላ አጥቢያ እንዲከፍት ተደርጎ በዛች ቤተ ክርስቲያን ሊያገልግል ሄደ ማለት ወይም ሄደች ማለት አይሆንም። ክፉና ደግ ተነጋግሮ ላለመለያየት የተደረገ መለያየት ነው እንጂ የሚሆነው really የጸጋ ስጦታ የተሰጠበትን ዓላማ ይዞ በዛች ህብረት ውስጥ በዚያ አካል ውስጥ የጸጋ ስጦታ የተቀበለ ሰው ያንን ህብረት እንዲያንጽ ነው የተጠራው። ስለዚህ በዚያ ህብረት ውስጥ መኖር ተቀዳሚ ነገር ነው። የተለየ ሀሳብ ሲነሳ መለያየት ግድ ሲሆን እውነት ነው፣ በሰላም መለያየት ይገባል። ግን ይህን የቃሉን መሰረታዊ እውነታ አልፎ ሲኬድ እናያለን። አሁን አሁን በዚህ ዘመን በእኛ ጊዜ በጣም ይደረጋል ይሄና ትንሽ የሚያሳስብ ይመስለኛል። ጳውሎስ ያንን ሁሉ እያወቀ ነው። እንደውም ልብ አድርጉ፣ የሮሜን መጽሐፍ ስናጠና የነገርኳችሁ በሮም ከተማ ውስጥ ያሉ ልዩ ልዩ ቤተ ክርስቲያናትን ልዩ ልዩ አጥቢያዎችን ማለት እንችላለን በዛሬ አነጋገር። እነሱን ሁሉ አንድ ላይ አድርጎ ነው ጳውሎስ እንደ አንድ አካል የሚቆጥራቸው እንጂ በየአማኞቹ ቤት ያሉትን ቤተ ክርስቲያናት individual identity እንደሌላቸው ቆጥሮ አይደለም። ስለዚህ የሚያሳየን አብረን መኖሩን፣ ልዩ ልዩ ጸጋ የተሰጣቸው ሰዎች ቢበዙም እንኳን አገልግሎቱን ማስፋት፣ ቤተክርስቲያኑን ማስፋት፣ አካሉን ማተለቅ፣ ማግዘፍ፣ diversify ማድረግ ነው እንጂ የሚያስፈልገው መለየት አይደለም የሚያስፈልገው። መለየት ግድ የሚሆነው መለየት ሲፈለግ ብቻ ነው። በእንደዚህ አይነት ግንዛቤ መለየትም መጽሐፍ ቅዱሳዊ መሰረት አለው ማለት የሚያስቸግር ይመስለኛል። ያው እንደ እያንዳንዱ ሰው ጥያቄ ለብቻ የሚታይ case by case የሚታይ ነገር ቢሆንም ይሄ እውነታ ግን ግልጽ ነው እና ይሄ ነገር እኔን ያሳስበኛል። አሁን ብዙ ሰዎች ታያላችሁ። ስለዚህ ጳውሎስ ልብ ብለን እንመልከተው። ይህንን ነገር በተመለከተ እንዴት really አበክሮ እንደሚናገር፣ እግዚአብሔር ለእያንዳንዱ የእምነትን መጠን፣ የእምነት መጠን የሚለውን አይተነዋል ከዚህ በፊት ሮሜን ስናጠና፣ ግን ዛሬም እናየዋለን በትንሹ። የእምነትን መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ። በአንድ አካል ብዙ ብልቶች እንዳሉን የብልቶቹም ሁሉ ስራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን። እርስ በርሳችንም የእያንዳንዳችን የሌላው ብልቶች ነን። እንደተሰጠንም ጸጋ ልዩ ልዩ ስጦታ አለን ብሎ ነው የሚናገረው። በእነኛ አሁን ባነበብኳቸው ከቁጥር 3፣ ሮሜ 12 ቁጥር 3 እስከ 6 ባለው ክፍል ውስጥ ጥቂት ተጨባጭ ነገሮች አሉ ለየብቻ አንስተን እንድናያቸው የምፈልጋቸው የጸጋ ስጦታዎችን አሰራር በመረዳት አንጻር። ምናልባት አንዳንዱ ሀሳብ ከዚህ በፊት ሮሜን ስንማር በተማርነው ላይ ተጨማሪ ሊሆን ይችላል። አንዳንዱ ደግሞ መድገም ሊሆን ይችላል። የመጀመሪያው ነገር እግዚአብሔር ለእያንዳንዱ የእምነትን መጠን ሰጠው ወይም አካፈለው የሚለው፣ ማካፈል የሚለው ላይ አይደለም የምናተኩረው፣ የእምነት መጠን የሚለው ላይ ነው የምናተኩረው። እንደምታስታውሱት የእምነት መጠን የሚለው ወንጌልን፣ ክርስትናን፣ የክርስትና ሕይወትን የተረዳንበትን የመረዳት ጥልቀት ደረጃ ነው እንጂ የሚያመለክተው የጸጋ ስጦታን የመቀበል ደረጃ አይደለም። መንፈሳዊ ብስለታችንን እንደውም persuasion የምንለውን በእንግሊዝኛ ምን ያህል እምነታችን ገብቶናል፣ የእምነታችን መሰረታዊ አስተምህሮዎች ምን ያህል ገብቶናል የሚለውን የመረዳታችንን ዲግሪ ነው የሚያመለክተው። የመረዳታችንን ደረጃ ነው የሚያመለክተው። ሁሉ ሰው ተመሳሳይ ግንዛቤ የለውም፣ ተመሳሳይ ብስለት የለውም። ያንን ነው የሚያመለክተው። ስለዚህ እዚህ ላይ አንደኛ ልክ በቆሮንቶስ ላይ እንዳየነው ሰጪ የጸጋ ስጦታን ሰጪ እንዳለ ተቀባይም እንዳለ ግልጽ ነው የሚያደርገው ጳውሎስ። ታስታውሳላችሁ፣ ስለ ሰጪና ስለ ተቀባይ ስንነጋገር ቆሮንቶስ ላይ bestow የሚል ቃል መጽሐፍ ቅዱስ እንደሚጠቀም፣ ሰጪው የሚሰጠው ለሚቀበለው ሲሰጥ የሚቀበለው ስለተገባው ሳይሆን የሚሰጠው፣ የሚሰጠው የሚቀበለውን ስለተቀበለው ነው። ይህን ብታሰምሩበት ደስ ይለኛል። የጸጋ ስጦታም ሆነ ሌላ ስጦታ እግዚአብሔር ሲሰጠን የሚሰጠን እርሱ ሊሰጠን ስለወደደና የምንቀበለውን ስጦታውን የምንቀበለውን እኛን ያከበረበትን ደረጃ ነው እንጂ የሚያሳየን እኛ ራሳችን የሆንነውን አይደለም የሚያሳየው። ከኛ የተነሳ አይደለም የሚሰጠው ማለት ነው። አጭር አነጋገር የጸጋ ስጦታ የሚሆን ሌላ ስጦታ እግዚአብሔር ሲሰጠን እሱ የወደደበትን መጠን፣ እሱ ቸርነቱን ሊያደርግ የወደደበትን መጠን በዚህ አንጻር ለእኛ የሰጠውን ስፍራ ያመለክታል እንጂ እኛ ያገኘነውን ስፍራ፣ እኛ በራሳችን በጥረታችን በጸሎታችን በጾማችን ያገኘነውን ስፍራ አያመለክትም። ከ merit ጋር የተያያዘ አይደለም።
ጸልዬ ጾሜ እንዲህ አድርጌ እንዲህ አድርጌ ከምንለው ጋርም የተያያዘ አይደለም። መንፈሳዊን ነገር ለመረዳት እንጸልያለን፣ እንጾማለን፣ እንላለን ወይም መንፈሳዊ ነገር ለመለማመድ ያን እናደርጋለን እንጂ እግዚአብሔር እንዲህ ስላደረገን ከሌሎቹ አማኞች የተለየ ደረጃ ላይ እንዲያስቀምጠን አይደለም። Gradation የለም በእግዚአብሔር መንግስት ውስጥ። ስለዚህ የሰጪና የተቀባይን ነገር ለይቶ ማወቅ ጥሩ ነው። ይህንን ስናቅ ምንድነው የሚሆነው? የተሰጠንንም እናከብራለን፣ የሰጠንንም እናከብራለን። የተቀበልነውን ስጦታ ደግሞ ከኛ ጋር አያይዘን ባለፈው እንዳልነው እኔና ስጦታው ተያይዘን ስጦታው እኔን ገላጭ ወደሚሆንበት፣ ስጦታው ተቀባዩን ገላጭ ወደሚሆንበት ደረጃ ይመጣል። እኔ ማለት እንዲቀር ነው የሚያደርገው እና እንደውም ወደ በለጠ ትህትና ውስጥ ነው የሚያስገባው። የስጦታው መጠን ሰጪው ተቀባዩን ያከበረበትን መጠን ነው እንጂ የሚነግረን ተቀባዩ ራሱን ያከበረበትን ወይም ተቀባይነት እንዲኖረው የጣረውን ጥረት አያሳይም። ይህን ስለሚረሳ ነው ብዙ ጊዜ በጸጋ ስጦታዎች ላይ አንዳንዶቹ abuse ኦች የሚመጡትና የኔ የማለት ነገር፣ እኔ እያለሁ ሌላ ሰው እንዴት ይናገራል እንደዚህ የሚል ነገር እንሰማለን። አንዳንድ ጊዜ በጉባኤ ላይ አንዱ ወይም አንዷ ተነስታ ትንቢት እየተናገረች ሌላው ደግሞ ተነስቶ የሰራዊት ጌታ እግዚአብሔር በቃ ብሎሻል አቁሚ ወይም አቁም ብሎ የሚናገር ሰው ታያላችሁ። ያጋጥማል። ልክ ነው። እንደዚህ ሊባል ይችላል። አንዱ የሌላውን ስጦታ ወይም ደግሞ ሌላው እየገለጠ ያለውን ተረድቶ አሁን ከእግዚአብሔር የከበረውን ጨርሰሃል፣ ተቀመጭ፣ ተቀመጥ ሊባል ይችላል። ሆኖም ግን አንዳንድ ጊዜ ለምሳሌ ያገላለጥ ችግር ይኖራል፣ ብስለት ማጣት ይኖራል፣ መንተባተብ ይኖራል፣ ቃላትን አመራረጥ እንዲህ እንዲህ አይነት ነገር ይኖራል እና ከእግዚአብሔር የመጣውን መልእክት አቅራቢው በጥሩ መንገድ ላያቀርበው ይችላል። አንዳንዱ ተነስቶ ከዚህ የተነሳ ቁጭ በል ቁጭ በይ ቢል ትክክል አይሆንም። ምናልባት እሱ ስለበሰለ ሌላው ስላልበሰለ፣ እሱ ስለተረዳ ሌላው ስላልተረዳ አይነት ነገር ስለሚሆን ጥንቃቄ የሚፈልግ ነገር አለው። ስለዚህ ይሄን መረዳት ጥሩ ነው። በዚሁ በአንደኛው ነጥብ ስር ሌላ ሁለተኛ ነገር የምናነሳው ስጦታው ከእምነት የሚነሳ መሆኑን ነው። መጀመሪያ ማመን የሚቀድም መሆኑን ነው የሚነግረው። እንደተሰጠን የእምነት መጠን የሚለው ወንጌልን ወይም ክርስትናን በተረዳነው የመረዳት quality አንጻር ነው የተሰጠንን የምንገልጠው ነው። መጠኑ መግለጫው ላይ ነው። ግን የተሰጠንን ለመግለጥ ማመን ይቀድማል። ያላመነው፣ በሌላ አነጋገር ወደ እውነተኛ ክርስትና ያልተለወጠው፣ ዳግም ያልተወለደው፣ የወንጌልን እውነት በመረዳት አንጻር ዳግም ልደት ያላገኘው ሰው የጸጋ ስጦታ አገኘሁ ሊል አይችልም። አንዳንድ ጊዜ ከመናፍስት የሆነ ስጦታ ሰው ተቀብሎ ሊናገር አንዳንድ ነገር ሊያደርግ ይችላል። እንደዚህ ሲሆን ልታዩ ትችላላችሁ። ስለዚህ ይህን ነገር ልዩነቱን የሚያመጣው መጀመሪያ ማመን ይቀድማል። ወንጌልን መረዳት ይቀድማል። ማመን ነው እንጂ ወደ ጸጋ ስጦታዎች የሚያመጣው የጸጋ ስጦታ አይደለም ተቀባዩን ወደ እምነት የሚያመጣው። ግልጽ ይመስለኛል። ስለዚህ ቀደም ብለን በቆሮንቶስ 12 ላይ እንዳነሳነው ይሄ የዳግም ልደት ነገር ወይም ጌታን ያየንበት quality፣ እምነታችን የተረዳንበት quality ወይም ዳግም ልደት ሲሆን በውስጣችን ያለፈው የለውጥ ደረጃ የጸጋ ስጦታ ከመቀበልም እነሱን ደግሞ ተቀብሎ ከማገልገልም ጋር የተያያዘ ነው። እና ብስለታችን ወሳኝ ነው የሚለው ጳውሎስ ለዚህ የተሰጠን የእምነት መጠን አለ፣ የመረዳት መጠን አለ። ስለዚህ በዚያ የመረዳት መጠን እናገልግል የሚለው ይህንን ነው። በዚሁ ነጥብ 3 ስር እንደ ሶስተኛ አድርገን የምናነሳው ነገር የእምነት መጠን የሚለው ሐሳብ እያንዳንዱ አማኝ ሁል ጊዜም ተመሳሳይ የብስለት ደረጃ ላይ እንደማይደርስ ያሳየናል።
በአንድ የጸጋ ስጦታ ወይም በሌላ የጸጋ ስጦታ አንጻር ወይም በጠቅላላ ክርስትናን እና የክርስትናን ሕይወት በመረዳት አንጻር ሁላችን ተመሳሳይ የግንዛቤ ደረጃ ላይ በአንድ ጊዜ አንደርስም። አሁን የስጦታ ደረጃ ላይ አይደለም ያለው፣ የመረዳት ደረጃ ላይ persuasion ኣችን የተገነዘብንበት ጥልቀት ወይም ዲግሪ ሁል ጊዜ አንድ አይነት አይሆንም። ለዚህ ነው አንዱ ሌላውን የሚያንጸው፣ አንዱ ወደ ደረሰበት ሌላውን ሊደርስ እንዲችል ልምድ የምንካፈለው፣ ምስክርነት የምንለዋወጠው ከዚህ የተነሳ ነው። አንዱ የጸጋ ስጦታ ተቀብሎ ሌላውን ለማነጽ የሚያገለግለው በልምምዳችን አንድ አይነት ደረጃ ላይ ስለማንደርስ ነው። ይህንን በተለይ በኤፌሶን ላይ ኤፌሶን 4:12 ላይ በጣም እናየዋለን፣ በግልጽ እናየዋለን። ምናልባት እንደ እግዚአብሔር ፍቃድ next week እሱን ስለምንነጋገር የደረስንበት የመረዳት ደረጃ እንዴት አንድ አይነት እንዳልሆነ በግልጽ ልንረዳው እንችላለን። ስለዚህ እንደተሰጠን ስጦታ መጠን እናገልግል ይልና ከዚያ እንደ ባለ አእምሮ ብሎ የሚናገረው ነገር አለ ጳውሎስ። እንግዲህ አሁን ይሄ እንደ ባለ አእምሮ የሚለው ሰው የተሰጠውን የደረሰበትን የተገነዘበውን ያክል ማገልገል ያንን ያክል መኖር አለበት የሚለው እንጂ ያልደረሰበትን ሕይወት ያልደረሰበትን ያልተለማመደውን አይነት ኑሮ ሊኖር አይችልም። አሁን ይሄንን መግለጥ የሚቻለው ምናልባት አንዳንድ ጊዜ ምን ልታዩ ትችላላችሁ? ሰዎች በመንፈሳዊ ልምምድ አንጻር የጻፏቸውን መጽሐፍት ያነቡና እነዚያ ሰዎች የተለማመዱትን ልምምድ ከቅናት የተነሳ ከመጓጓት የተነሳ ኮፒ ያደርጉታል እና ሌላው ሰው ሁሉ ያንን እንዲያውቅ ይፈልጋሉ። እነሱም ራሳቸው የግላቸው ልምምድ አይደለም፣ ግን ደግሞ ሌላውም ሰው ሁሉ እንዲያውቀው እንዲረዳው የራሱ እንዲያደርገው ይፈልጋሉ። በቅንነት አንጻር ከላይ ስታዩት ይሄ ጥሩ ነው። ግን አሁን እዛ ላይ የተጻፈው የዚያ የጻፈው ሰው ልምምድ ነው እንጂ ያነበቡት ሰዎች የምናነበው ሰዎች ልምምድ አይደለም። ስለዚህ ያነበብነውን ለመሆን አንችልም። ካነበብነው የምንሆነው የተወሰነ ነገር ሊኖር ይችላል። ሊሆን የሚገባው ነገር ካነበብነው የምንማረው ነው የሚኖር። ስለ መንፈሳዊ ስጦታዎች ወይም ስለ መንፈሳዊ ነገር የተረዳ ነው ልንደርስበት የምንችል ወይም አሁን ስናነበው ለካስ እንዲህ ይኖሯል ብለን የምንገነዘበው ነገር ሊኖር ይችላል። ምናልባት ምሳሌ ለመጥቀስ ለምሳሌ የዎችማኒን መጽሐፍት እያነበባችሁ ትኖሩ ይሆናል። አንዳንዶቹ መጽሐፍት Spiritual Man የሚለውን ለምሳሌ አንብባችሁ ከሆነ በጣም ጥልቅ መጽሐፍ ነው እና በጣም ብዙ ነገሩ personal የሆነ ልምምድ ነው ያለው እዛ ውስጥ። ዋችማን የተለማመደውን መንፈሳዊ ልምምድ really በአደባባይ ሰው ሁሉ ይሄን ሊለማመድ ይችላል በሚል ደረጃ መጽሐፉ ተገቢ ነበር ወይ ብዬ ጠይቃለሁኝ። እኔ ልክ ሐዋርያው ጳውሎስ የጸጋ ስጦታ እንደሌለው እንዳልተቀበለ እና እንደነሱ አይነት መንፈሳዊ ሰው እንዳልሆነ አድርገው የቆሮንቶስ ሰዎች ሲናገሩ በስጦታ በዚህ በዚህ መመካት አስፈላጊ አይደለም፣ እንደዚህ እንደዚህ ይልና የእሱን መንፈሳዊ ልምምድ ያነሳና ይናገራል። እና እነዚህ ልምምዶች አንስቶ ሲናገር ስለ ሶስተኛው ሰማይ መነጠቅ እንዲህ እንዲህ የሚለውን በዚያ የመነጠቅ ህይወት ውስጥ የሰማውን ሰው ሊሰማው የማይችል ሊገነዘበው የማይችል ጥልቅ ነገር መስማቱን experience ማድረጉን ይናገርና እኔ እንኳን ብሎ መግለጥ አይፈልግም። እዚያው ላይ ነው የሚያቆመው ጳውሎስ። አንዳንድ ጊዜ መንፈሳዊ ልምምዳችን በአደባባይ ሊነገር አይችልም። አንዳንዱ የተለማመድነው መንፈሳዊ ልምምድ ሁሉ በአደባባይ በጉባኤ ብንናገረው አንዳንዱ ጥያቄ ሊፈጥር ይችላል። አንዳንዱ confusion ሊፈጥር ይችላል። አንዳንዱ ምናልባት ይቺ እህት ይሄ ወንድም እንዲህ አይነት ስህተት ውስጥ ገብቷል የሚል label እንዲሰጥ ሊያደርግ ይችላል። አንዳንዴ ደግሞ ሰዎች ወደ እንደዛ አይነት ልምምድ ለመግባት አግባባዊ ያልሆነ መንገድ እንዲሄዱ፣ እንዲሳሳቱ፣ ችግር ውስጥ እንዲገቡ ለማድረግ በር ይከፍታል። ስለዚህ የሚነገረውና የማይነገረው፣ ለሰው የምናካፍልና የማናካፍለው መለየት በጣም ጥሩ የሚሆን። ስለዚህ የተሰጠን የእምነት መጠን ወይም የደረስንበት የእምነት መጠን የሚለው፣ the measure of faith የሚለው ነገር በጣም ቁልፍ መሆኑን ነው የምናስበው። ያንን measure ስናጣ ነው በትዕቢት ይህ አለኝ፣ እንዲህ እኮ መሆን እችላለሁ፣ እንዲህ ማድረግ እችላለሁ ብሎ ሰው ማሰብ የጀመርና ትዕቢት ውስጥ ገባ ማለት completely ያ ሰው ሳተ ማለት ነው። በቃ ትዕቢት የውድቀት መጀመሪያ ነው ብሎ መጽሐፍ የሚናገረው እና በጣም አደገኛ ሕይወት ውስጥ ይገባ እንደዚህ በሚሆንበት ጊዜ። ስለዚህ የጳውሎስ ምክር ለእነዚህ ሰዎች ያስፈለጋቸው ስጦታዎቹ በመካከላቸው አሉ። የተለያየ የእምነት መጠን ላይ ደርሰዋል፣ ወይም የግንዛቤ ደረጃ ላይ ደርሰዋል። በዚያ ደረጃ ላይ ሁሉም እንደደረሰበት በየፊናው ቢሄድ ድብልቅልቁ የወጣ ነገር ነው ሊሆን የሚችለው። ስለዚህ እንደ ባለ አእምሮ ማሰብ አለበት። መጠባበቅን ማወቅ አለበት። ልክን ማወቅ አለበት። አካሄድን ማወቅ ያስፈልጋል። እነዚህ ነገሮች ሲጠፉ ነው እንግዲህ በመንፈሳዊ የጸጋ ስጦታዎች በመለማመድ ልምምድ ውስጥ ስህተቶች የሚፈጠሩትና ስህተቶቹ ወደ ሌላ ምንድነው by-products የምንላቸው ከነሱ የሚፈልቁ ስህተቶች ውስጥ የምንገባው። ለምሳሌ መለያየት ይኖራል። የቤተ ክርስቲያን መበተን ሊያጋጥም ይችላል። ወይም በቃ ከዛሬ በኋላ ትንቢት፣ መገለጥ፣ ምትሴ እነዚህ የሚባለውን ነገር ሁሉ በቃ አቁሙ ብሎ ማወጅ ግድ ሊሆን ይችላል። እንዲህ እንዲህ አይነት ነገር ሊያጋጥም ይችላል። ስለዚህ ሰው የት ላይ ነው ያለሁት፣ የት ላይ ነው የደረስኩት የሚለውን ነገር ማሰብ አለበት። ይህ ብቻም ሳይሆን በቤተ ክርስቲያን ደረጃ በተለያዩ የጸጋ ስጦታዎች የሚያገለግሉ ሰዎች ሊያድጉ የሚችሉበት፣ ሊበስሉ የሚችሉበት ደረጃ እንዲኖር፣ መንገድ እንዲኖር መክፈትን ይጠይቃል። እንደ ባለ አእምሮ እንዲያስቡ፣ በደረሱበት መጠን እንዲኖሩ፣ ከደረሱበት አልፈው ወደ ተሻለ ወደ በለጠ ልምምድ ሊሄዱ እንዲችሉ ተከታታይ ትምህርቶች፣ training ኦች እንደዚህ ያስፈልጋሉ። በብሉይ ኪዳን እንኳን ይሄን እናያለን። አንዳንድ ተማሪ ነቢያት በነቢይነት አገልግሎት ከቆዩት ጋር አብረው ይከርማሉ። የነቢያት ደቀ መዛሙርት ወይም prophetic company የሚባል ነገር ነበር በብሉይ ኪዳን፣ የሚከተሉ፣ ነቢያትን ተከትለው የሚሄዱ እና ከነሱ የሚማሩ፣ ለምሳሌ በኤልያስ እና በኤልሳ መካከል እንደምናየው አይነት ማለት ነው። እና የመማር ነገር በጣም አስፈላጊ ነው። ምናልባት የጸጋ ለምሳሌ የትንቢት ስጦታ ተቀብለው ወይም የመገለጥ ስጦታ ተቀብለው በጉባኤ ሲያመጡ ለምን እንዲህ አድርገው ተናገሩ፣ እንዲህ ቢያደርጉት አይሻልም ነበር የሚል ነገር በግላችሁ አጋጥሟችሁ አይታችሁ ሊሆን ይችላል። ከዚህም በፊት ምሳሌ አንስቼላችሁ ነበር። እና አንዳንድ ጊዜ እነሱ ስህተቶች የሚመጡት እንደ ባለ አእምሮ ከማሰብ ወይም ደግሞ የመጣውን መልእክት ጨዋ ልበለው አግባብ በሆነ መንገድ ማድረስ የመቻልና ያለመቻል ነገር ላይ depend አድርጎ ችግሮች ሊፈጠሩ ወይም ችግሮች እንዳይፈጠሩ የሚሆንበት ሁኔታ ይኖራል። እና እንደ ባለ አእምሮ ማሰብ የሚለው ይሄን ነው። እና የጻፈበትን ምክንያት ይሄ መሆኑን ልብ ማለት ትችላላችሁ። ለሮሜ ሰዎች እዚህ አካባቢ ላይ በቃ ለመጻፍ ጳውሎስ ተገዷል። የሆነ የተፈጠረ ችግር አለ። ችግሩ ይሄ ይሄ ነበር ብሎ የሚናገረው ነገር የለም። እንግዲህ ከዚህ ሁሉ የምንረዳው ምንድን ነው? የጸጋ ስጦታዎች በእግዚአብሔር ቃል ትምህርት፣ በእግዚአብሔር ቃል ምክር እና በጸጋ ስጦታዎች በማገልገል በበሰሉ ረጅም ጊዜ ባሳለፉ ሰዎች ምክር፣ አገልግሎት፣ የማስተማር ስጦታ እንዲህ እንዲህ ሊያድግ፣ ሊለወጥ፣ ስርዓት ሊይዝ ይችላል ማለት ነው። ብዙ ሰው ይሄን አያስብም። ለምሳሌ በጣም ቀላል ምሳሌ መጥቀስ፣ በ choir ውስጥ መዝሙር ይጽፉና ሰዎች ለ choir አምጥቶ ተለማመዱ ይላሉ። Choir ውስጥ ብዙ ጊዜ የ editorial ኮሚቴ አለ፣ መዝሙሮቹን edit የሚያደርግ። እና መዝሙራቸው edit ሲደረግ ይሄኛው ቃል በዚህ ይለወጥ፣ ይሄኛው እንዲህ ቢሆን እንደዚህ ያምራል፣ ዜማው እዚህ ላይ እንደዚህ ቢባል፣ እዛ ላይ ደግሞ እንደዚህ ቢሆን፣ ይሄኛው ለመሳሪያ ለመጫወት ያስቸግራል። እንደዚህ እንዲህ እንዲህ አይነት technical ነገሮች ላይ ሲመጡ እንዴ ጌታ ነው የሰጠኝ እንዴት እንደዚህ ስላላችሁ የሚሉ ሰዎች ያጋጥሟቸዋል። ጌታ መልእክቱን ሰጠ እንጂ ቁጭ ብሎ በሱ እጅ አልጻፈም። የእነሱን አእምሮ inspire አደረገ። በእነሱ የብስለት ደረጃ እነሱ ሊገልጡ በሚችሉት መጠን ገለጡ። ያንን ደግሞ አርሞ አግባባዊ በሆነ መንገድ የበለጠ ጣዕም፣ የበለጠ ብስለትን፣ የበለጠ የእግዚአብሔርን ቃል በሚያሳይ መንገድ ማቅረብ በጣም ጥሩ ይሆናል። ለምሳሌ ዝም ብለው የሚያመልጡ simple ነገሮች ልንገራችሁ። አሁን ስም መጥቀስ ምናልባት ጥሩ ላይሆን ይችላል። እንደዚህ አይነት የትርጉም ስህተት ላይታያቸው ይችላል ብላችሁ የማታስቧቸው ወንድሞች ዘማሪያን ረጅም ጊዜ በጌታ ቤት እያገለገሉ ያሉ አንዳንድ ቃላትን አንዳንድ ቦታ መዝሙራቸው ሲያስገቡ ታያላችሁ። ለማለት የፈለጉትና የቃሉ ትርጉም የሚለያይበት ሁኔታ። ለምሳሌ ጸባኦት የሚለውን ቃል የሚጠቅሱ መዝሙሮች ሰምታችሁ የምታውቁ ከሆነ ጸባኦት ማለት ሰራዊት ማለት ነው። ጌታ ጸባኦት ስንል የሰራዊት ጌታ እግዚአብሔር ማለታችን ነው። እና አንዳንድ ጊዜ ከጸባኦት ሆነህ ስማ አይነት መዝሙር ወይም በጸባኦት የተቀመጥክ የሚል እግዚአብሔር የሚኖርበት ጸባኦት የሚለውን እግዚአብሔር የሚኖርበት ቦታ ወይም በአርያም የምንለውን እንደዛ አድርጎ መናገሩ መስሏቸው እነዚህ አይነት ቃላት የሚያስገባዋሉ። በጣም ከምናውቃቸው ትልልቅ ከምንላቸው ወንድሞች መካከል ይሄ ጉልህ ስህተት የሚያመጣ ነገር አለ፣ ግን ያልፋል። በቃ እንደዚህ ያልፋልና ቢታረም የቱ ቃል በየትኛው ቦታ ምን ትርጉም ይዞ መግባት እንዳለበት ይታወቃል። ስለዚህ መልእክቱን complete ማድረግ ይቻላል፣ mature ማድረግ ይቻላል፣ ወይም ደግሞ መቅረብ ባለበት ደረጃ እንዲቀርብ አስተማሪ እንዲሆን ማድረግ ይቻላል። ስለዚህ እንደ ባለ አእምሮ ማሰብ የሚለው ነገር መማርን፣ መሰልጠንን፣ ማወቅን፣ ጊዜ መውሰድን፣ መብሰልን ሁሉ የሚያሳስበን ነገር ነው፣ እንድናይ የሚያደርግ ነገር ነው። ስለዚህ ይሄ ማለት የጸጋ ስጦታዎች አላግባብ ስራ ላይ እንዳይውሉ ጥንቃቄ መደረግ አለበት፣ መጠበቅ አለብን የሚለውን የመሪነት ኃላፊነት የበለጠ እንድናሰምርበት ያደርገናል። የመንፈስ ቅዱስ ስጦታዎች እንዲበዙልን መጸለይ እንዳለብን መጽሐፍ ቅዱስ ይናገራል። እንዲበዙልን የምናደርገው ስንጠብቃቸው ነው። እንደ ባለ አእምሮ ስንጠቀምባቸው ነው። የተቀበሉትም ሰዎች እንደ ባለ አእምሮ እንዲያገለግሉ ስናግዛቸው ነው። እንደ ባለ አእምሮ እንዲጠቀሙ ማገዝ ካልቻለን abuse ኡ ይመጣል። Abuse ኡ በሚመጣበት ጊዜ ሰዎቹ ከሚፈጥሩት ስህተት ተነስተን ስጦታውን ወደ መጥላት ልንመጣ እንችላለን። አሁን I don't know፣ አሁን በዚህ ጊዜ መገለጥን ትንቢትን ለመስማት የስንቶቻችሁ ጆሮ ሰፍ እንደሚል አላውቅም። በጣም አስቸጋሪ ይመስለኛል። እና ከዚህ የተነሳ ልጁንና የልጁን ማጠቢያ ውሃ አብሮ የመድፋት አይነት የሚባለው ነገር፣ እግዚአብሔር የሰጠንን የከበረውን ስጦታ ወይም የከበሩትን ስጦታዎች ከሰዎቹ ችግር ጋር አያይዘን በቃ አያስፈልገንም አይነት ነገር ቤተክርስቲያን እስከ መዝጋት ድረስ፣ ማለት በቃ በዚህ ነገር ማገልገል በቃ እስከ ማለት ድረስ፣ ወይም በእንዲህ አይነት ጸጋ የሚያገለግሉ ሰዎች መድረካችን ላይ አይቆሙም እስከ ማለት ድረስ ልንሄድ እንችላለን ከሚያጋጥመው ተነስተን። መጽሐፍ ቅዱስ ደግሞ ይብዛላችሁ ነው እንጂ የሚለው ሰዎቹ abuse ስላደረጉ አቁሙ አይልም። ያንን ነው አሁን በአንደኛ ቆሮንቶስ 14 ላይ ጳውሎስ ለማረም የሚሞክረው። በቆሮንቶስ በጣም abuse ነበር እና መልሶ ግን እንዲበዛላቸው ይናገራል፣ እንዲታረሙ ደግሞ ይናገራል። ስለዚህ መፍትሄው የሚሆነው የጸጋ ስጦታ abuse ስለተደረገ አያስፈልገንም ሳይሆን abuse ኡን ማስቀረት ነው። Abuse ኡ እንዲቀር ደግሞ ማስተማር ያስፈልጋል። ቁጭ አድርጎ የእግዚአብሔርን ቃል እውነት በተጨባጭ ማሳየት ያስፈልጋል። አንዳንድ ጊዜ የጸጋ ስጦታዎች ላይ የምንሰጣቸው ትምህርቶች experiential ይሆናል። ሰዎች ከግል ልምምዳቸው ተነስተው እንዲህ ነው፣ እንዲህ ነው፣ እንዲህ ነው ብለው ልምምድን ይናገራሉ። ልምምድ በእግዚአብሔር ቃል normative አይደለም፣ እንደ ሕግ ሊሆን አይችልም። እንደ ሕግ የሚሆነው ቃሉ ነው። ቃሉ ምን ይላል? አሁን እያየን ያለን ይሄ ምንድን ነው የሚለው እግዚአብሔር?
ስለዚህ በእናንተም ማህበር እንዲህ አይነት ነገር ቢያጋጥማችሁ በእነዚህ የጸጋ ስጦታዎች መገልገልን ሳይሆን ማገድ ወይም እቀባ ማድረግ የሚያስፈልገው ሰዎቹን ማስተማር ላይ ነው። ሰዎቹን aware ማድረግ፣ educate ማድረግ ላይ ነው። ስጦታ የተቀበሉትን ሰዎች እንዲበስሉ፣ ወደ ተሻለ የእምነት መጠን እንዲደርሱ ማድረግ ላይ ነው። ይህንን እያወቀ ነው ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 31 ላይ ነገር ግን የሚበልጠውን የጸጋ ስጦታ በብርቱ ፈልጉ ይላል። አሁን የሚበልጥ የሚል አለ። የሚበልጥ የሚለውን ነገር ስታዩ አወዳደረ ማለት ነው ጳውሎስ። የሚበልጥና የሚያንስ የሚለው ግን ማወዳደሩ ከምን አንጻር ነው ስትዩ ቀጥሎ ምን ይላል? ደግሞም ከሁሉ የሚበልጥ መንገድ አሳያችኋለሁ ይልና የሚበልጠው መንገድ የትኛው ነው፣ ምንድን ነው የሚለውን ለመግለጥ ያንን በብርቱ እንዲፈልጉ ይናገራል። ያንን ፍቅር መሆኑን ወይም ደግሞ በተግባር የሚገለጥ የክርስትና ኑሮ መሆኑን ያሳያል። ይሄ ማለት ምን ማለት ነው? በኑሮ የማይገለጥ ክርስትና እየተለማመደ ሰው የጸጋ ስጦታዎችን እግዚአብሔር ሰጥቶኛል ብሎ ቢያገለግል በአካልን ማነጽ አይችልም። ቤተክርስቲያንን ማፍረስ እንጂ ማነጽ አይችልም። የማይኖር ህይወት አይደለም ክርስትና። ክርስትና በመጀመሪያ ደረጃ የምንኖረው ህይወት ነው። ዝም ብለን የምንከተለው፣ የምንደግመው፣ በአእምሯችን memorize አድርገን የምናስቀምጠው ህግ አይደለም። ክርስትና የሚኖር ህይወት ነው። ይህን ነው የሚናገረው ጳውሎስ። Okay፣ በቆሮንቶስ ከተገለጡት ልዩ ልዩ የጸጋ ስጦታዎች ሁሉ በላይ የሚበልጠው ነገር፣ ሁሉም ሰው እንዲፈልገው የሚያስፈልገው ነገር ክርስትናን መኖር፣ በመኖር የሚገለጥ ህይወትን መለማመድ፣ ክርስትናን በመኖር መግለጥ፣ ብስለታችንን አገልግሎታችንን በመኖር መግለጥ መቻላችን ነው የሚጠቅመው። ስለዚህ በመላእክት ልሳን ብናገር ይልና ምዕራፍ 13ን ሲጀምር ፍቅር ከሌለው እርስ በርሱ እየተጋጨ እንደሚጮህ ጸናጽል ወይም ሲምባል እንደዛ ነው መሆኑ ነው የሚለው። የአንዳንድ ሰዎችን የጸጋ አገልግሎት መቀበል የሚያስቸግረን እሾህ የሆነ፣ ተናዳፊ የሆነ፣ አብራችኋቸው መኖር የማትችሉ ሰዎች ትንቢት ሲናገሩ፣ መገለጥ ሲያመጡ ታያላችሁ። እና ከሰዎቹ ህይወት የተነሳ መልእክታቸውን መቀበል ይከብዳቸዋል። አሁን እነኚህ ሰዎች ትክክለኛ መልእክት እያመጡ እንዳሉ ትረዳላችሁ። ግን የሚኖሩት ኑሮ ከሚያመጡት መልእክት ፍጹም ተቃራኒ ነው። ምንድን ነው የጎደለው እዛ ጋር? መኖር የሚባለው ነገር ጎድሏል። መሆን የሚባለው ነገር ጎድሏል። ስለዚህ እንዲህ አይነት ወገኖች ልክ የሰርዲን ጣሳ እንደሚባለው አይነት ከውስጡ ምግብን በልተን ጣሳው እንደምንጥለው እንደዚያ እንዳይሆኑብን፣ ከሰበኩ በኋላ፣ ካገለገሉ በኋላ፣ መልእክትን ካመጡ በኋላ የተጣሉ እንዳይሆኑ ማሰልጠን፣ ማስተማር፣ የጎደለውን ነገር ማሳየት የሚለው ነገር ወሳኝ የሚሆነው እዛ ላይ ነው። ስለዚህ የጸጋ ስጦታዎችን እንዲቀጥሉ በብርቱ እንድንፈልጋቸው እንዲበዙልን ያስፈልጋል እንጂ እንዲያንሱልን አያስፈልግም፣ እንዲያቆሙ አያስፈልግም። ያ ማለት አቆሙ ማለት፣ ከለከልን ማለት ምን ማለት ነው? አካሉ ከሚታነጽበት አስፈላጊ መሳሪያዎች ወይም ደግሞ የማነጫ መንገዶች ውስጥ አንዱን አቆምን ማለት ነው የሚሆነው። ይህንን በተመለከተ ይሄ መፈለግ የሚለው፣ እንዲበዙ መፈለግ የሚለውን ነገር ለመናገር ጳውሎስ የጸጋ ስጦታዎች እንዲበዙ፣ እንዲጨመሩልን የመፈለግን በተመለከተ የሚጠቀመው የግሪክኛ ቃል አለ። ዚሉ የሚል ቃል፣ zeal የሚለውን የእንግሊዝኛ ቃል ከዛ ነው የምንወስደው። ይሄ ማለት ከብርቱ ፍላጎት የተነሳ የሰው ስሜት ተነሳስቶ ልክ እሳት ነፋስ ሲያገኝ የበለጠ ብው ብሎ እንደሚነደው በእንደዚህ አይነት ከፍተኛ ፍላጎት ፈልጉ ነው የሚለው። አያችሁ፣ የጸጋ ስጦታን ማስቆም አይደለም የሚጠቅመን፣ መፈለግ ነው የሚጠቅመን። የተለቀቀውን ደግሞ በአግባቡ ስራ ላይ እንዲውል ስርዓት ማበጀት፣ ትምህርት ማበጀት፣ training ማበጀት ነው የሚጠቅመን፣ ማቆም አይደለም። መጽሐፍ ቅዱስ ይህንን የመሰለ ቃል ተመርጦ የተጻፈበት ምክንያት ለዚህ ነው። ስለዚህ መንፈስን አታጥፉ የሚለው ጳውሎስ ለኤፌሶን ሰዎች ለዚህ ነው። መንፈስን አታጥፉ። አታጥፉ የሚለው እንደውም ውሃ ቸልሶ የማጥፋት የሚለውን ቃል፣ የሚነድ እሳት ላይ ውሃ ቸልሶ ማጥፋት፣ quench የሚል ቃል ነው የሚጠቀመው ይህን ለማለት ጳውሎስ። እና በቤተ ክርስቲያን የሚቀጣጥሉ የጸጋ ስጦታዎች ሲበዙ በተለያየ ምክንያት ያልናቸው አይነት abuse ኦች ይኖራሉ። አሁንም እንዲበዙ አብዝተን እንፈልግ ይላል እንጂ ውሃ ጨምራችሁ አጥፉት ወይም አግዳችሁ አቀዝቅዙት ወይም አስቁማችሁ በሌሎች የጸጋ ስጦታዎች ተጠቀሙ እንደዚህ አይልም። ይህን ጥንቃቄ ምን ያህል አስፈላጊ እንደሆነ ከዚህ በላይ መናገር መደጋገም ብቻ ነው የሚሆን የሚመስለኝ። ምክንያቱም በዚህ ጊዜ በጣም ብዙ abuse ስላለ ከጸጋ ስጦታዎች አንጻር፣ ክርስትናም በዚህ ምክንያት እየተሰደበ እየተነቀፈ ስላለ፣ እንደውም አሁን አሁንማ ኢትዮጵያ በቃ የነዚህ የ comedians ሁሉ የማሳቂያ መንገድ ሆነዋል። እንዴት ልቤ እንደሚያዝን ልነግራችሁ አልችልም። ስለዚህ የሚኖር ክርስትና፣ የሚኖር ሕይወት እንዲኖር ማድረጉ በጣም ወሳኝ የሚሆነው። አራተኛ ነገር ላንሳ በዚሁ የጸጋ ስጦታዎችን ዓላማ በተመለከተ በሰጠን የእምነት መጠን ከሚለው ዋና ሀሳብ አንጻር። ቀጥሎ ጳውሎስ የሚናገረው ነገር ለእያንዳንዱ የእምነትን መጠን እንዳካፈለው የሚል፣ ማካፈል የሚል ቃል አለ። ይህንን ቆሮንቶስ ላይ አይታችሁታል። መንፈስ ቅዱስ እርሱ ራሱ እንደፈለገ እያካፈለ ይሰጣል የሚል። አሁንም እዚህ ላይ ልብ ብለን የምንመለከተው ዋና ጭብጥ ምንድን ነው? እግዚአብሔር ላሰፋ፣ ለሙሴ፣ ለማይክ፣ ጸጋዬ ወይም ለተስፋዬ እንዲህ እያካፈለ ይሰጣል እንጂ እነኚህ ሰዎች በቃ እስኪ እንሰብሰብና አንተ ይሄኛውን አንተ ይሄኛውን ውሰድ ሊሉ አይችሉም። ወይም ደግሞ እኔ በግሌ ይሄኛው ይሄኛው ያስፈልገኛል ብዬ ልጸልይ እችላለሁ እንጂ በፍጹም ይሄኛውን አልፈልግም፣ ይሄኛውን ብቻ ስጠኝ ብዬ እግዚአብሔርን ሀሳቡን ማስለወጥ አልችልም። ሰጪው ራሱ ነው የሚያካፈል የሚሰጠው። እኔ በዚህኛው ጸጋ ባገለግል ልጠቅም እንደምችል ተረድቶ በዚያ ላይ ብቃትን ጨምሮ ስጦታውን የሚሰጠኝ እግዚአብሔር ነው። ወሳኙ እግዚአብሔር ነው። እኔ ልለምን እችላለሁ። የትንቢት ስጦታ ስጠኝ ልል እችላለሁ። የመገለጥ ስጦታ ስጠኝ ልል እችላለሁ። ፈቅዶ የሚሰጠኝ ግን እሱ ነው። በየትኛው ስጦታ ባገለግለው እንደማከብረው የሚያውቀው እሱ ነው። እንደምጠቅም የሚያውቀው እሱ ነው። ስለዚህ እያካፈለ የሚለውን ነገር ስትመለከቱ አንደኛ ቀደም ብለን እንዳነሳነው ሰጪና ተቀባይ መኖሩን በግልጽ ያሳያል። ሁለተኛ የጸጋ ስጦታዎች ብዙ አይነት መሆናቸውን ያረጋግጥልናል። የጸጋ ስጦታዎች ብዙ አይነት ናቸው ማለት በሌላ አነጋገር አሰራሩም ልዩ ልዩ ነው ማለት ነው። በተለይ ይሄን ነገር አሁን ያነሳን የሮሜ መጽሐፍ ላይ እያንዳንዱ በተሰጠው ጸጋ መጠን ይትጋ ካለ በኋላ የሚጠቅሳቸው የጸጋ ስጦታዎች አሉ። እና በእነዚያ ስጦታዎች አንጻር ምን አይነት ትጋት ሊያሳዩ እንደሚገባ ነው የሚነግራቸው። እነዛ ስጦታዎች ምን ምን ነበሩ፣ ምን ማለት ናቸው የሚለውን ሮሜን ስናጠና ስላነሳነው አናየውም። ግን ይሄንን የሚናገር የእግዚአብሔር ቃል። ስለዚህ እግዚአብሔር እያካፈለ ለእያንዳንዱ ሰጠ፣ መደበ ብለን ቀጥሎ ማለት የማንችለው ምንድን ነው ከተባለ የኔ ማለት አንችልም። እኔ በዚህ ስጦታ፣ ሌላው ወንድም በዚያ ስጦታ፣ ሌላው እህት በዚያ ስጦታ ስላገለገለች የኔ ስጦታ ወይም ደግሞ እኔ እኮ እንትን ነኝ ልንል አንችልም። ሰጠን እና በዚያ እንድናገለግል አደረገ እንጂ ራሱ እኛ በሆነ መንገድ achieve አላደረግነውም። ተምረን accountant ሆንን ወይም physicist ሆነ ወይም biologist ሆነ ምን እንደምንለው አይነት ይሄ የኔ ሙያ ነው ይሄ አይነት ነገር ሊባል አይችልም። ለዚህ ነው የጸጋ ስጦታ እንዲሁ እግዚአብሔር favor አድርጎ የሰጠው ተብሎ በስሙ ራሱ የሚጠራው። ስለዚህ የተሰጠን ስጦታ፣ ስጦታውን በተመለከተ ያለን ግንዛቤ ወይም እውቀት፣ እንደገና ደግሞ ስጦታውን ራሱን በአገልግሎት ላይ የምናውልበት አዋዋል ወይም ስርዓት መታወቅና የእግዚአብሔርን ቃል መከተል አለበት። ከእግዚአብሔር ቃል ውጭ ሊሆን ስለማይችል ከዚህ አንጻር ነው ሰፊ መመሪያ ጳውሎስ በአንደኛ ቆሮንቶስ 14 ላይ የሚሰጠው። በመሰረቱ አንድ አይነት ስጦታ የተቀበለ ሰው ወይም ከአንድ በላይ ስጦታ የተቀበለ ሰው አንድ ወይም ሁለት ወይም ሶስት ወይም ከዚያ በላይ የሆኑ ስጦታዎች ተቀበለ ማለት የሰጪውን ችሮታ ነው እንጂ የሚያመለክተው የተቀባዩን መንፈሳዊነት አይደለም። ብዙ ጊዜ እንደዚህ አይነት አተረጓጎም ወይም ግንዛቤ ታያላችሁ በቤተ ክርስቲያን ውስጥ። አንድ ጊዜ ትንቢት፣ ሌላ ጊዜ መገለጥ፣ ሌላ ጊዜ ሌላ ስጦታ ሲገልጥ የምናየውን ሰው በተለየ ዓይን የማየት አይነት፣ አንዳንድ ጊዜ እንደውም ገፍተን ገፍተን ከፍ የማድረግ አይነት፣ እሷ እኮ እሱ እኮ ብሎ የማጉላት አይነት ነገር ይታይብናል። እና ከዚህ የተነሳ ብዙዎች ከወጡበት ከፍታ ወድቀው በቤተክርስቲያን ውስጥ የማናገኛቸው ብዙ አሉ። እግዚአብሔር በተለየ መንገድ አስጀምሯቸው የነበሩ እና እኛ ገፍተን በቃ የምንገፈትራቸው አለማወቅ የተነሳ። ስለዚህ ስጦታውን የተቀበሉት ሰዎች ብቻ ሳይሆን abuse የሚፈጥሩት፣ እኛ ስጦታውን ለተቀበሉት ሰዎች የሚኖረን ምላሽ ወይም አያያዛችንም matter ያደርጋል ማለት ነው። Practically የምታውቋቸው ሰዎች ይኖራሉ። በተለይ በልጅነት እድሜያቸው በተለየ መንገድ ጌታ ሲሰራባቸው ያየናቸው፣ እንዲህ እሱ እኮ በቃ እንደ በዚህ እድሜ እኮ እግዚአብሔር ምንሰቅላቸዋለን በቃ እዛ ላይ እና ብስለቱ የለም፣ የመረዳቱ መጠን የለም፣ ያ የለም። ያ ትልቅነት ይሰማቸውና እንደ authority ሆነው መናገር፣ እንደ authority ሆነው የሚያደርጉትን ማድረግ ይጀምራሉ። ስህተት ውስጥ ይገባል እና ስህተቱ just የጸጋ ስጦታን abuse ማድረግ ብቻ ሳይሆን ሌላም ሌላም አይነት ኃጢአት ውስጥ ይገባና ከእግዚአብሔር ቤት እስከ መጥፋት ድረስ የሚደርሱ ሰዎችን አይታችኋል ብዬ ገምታለሁ። ለዚህ ነው እንግዲህ ጳውሎስ ብዙዎች ስንሆን በክርስቶስ አንድ አካል ነን፣ እርስ በርሳችን ለእያንዳንዳችን የሌላው ብልቶች ነን የሚለው የስጦታው ልዩ ልዩነት ለማመልከትና እንደገና ደግሞ በዚያ ልዩ ልዩነት ውስጥ አንድ ልብ፣ አንድ ሀሳብ ይዘን ልናገለግል የምንችል መሆኑን፣ በሶስተኛ ደረጃ የእኛም ብዙነት ብዙ የጸጋ ስጦታዎችንም እንዲገለጡ እድል የሚፈጥር መሆኑን ጭምር ነው የሚያሳየን። ይህንን ለማጉላት ጳውሎስ በአንደኛ ቆሮንቶስ 12 ቁጥር 14 እስከ 18 ባለው እንደዚህ ብሎ ጽፈዋል። አካል ብዙ ብልቶች እንጂ አንድ ብልት አይደለምና እግር እኔ እጅ አይደለሁምና የአካል ክፍል አይደለሁም ብትል ይህን በማለቷ የአካል ክፍል መሆኗ ይቀራልን? ጆሮም እኔ ዓይን አይደለሁምና የአካል ክፍል አይደለሁም ቢል ይህን በማለቱ የአካል ክፍል መሆኑ ይቀራልን? አካል ሁሉ ዓይን ቢሆን መስማት ወዴት በተገኘ? ሁሉም መስማት ቢሆን ማሽተት ወዴት በተገኘ? አሁን ግን እግዚአብሔር እንደወደደ ብልቶችን እያንዳንዳቸው በአካል አድርጓል። ለዚህ ለእኔ የማይገባ ቦታ የማይገባ ድርሻ ተሰጥቶኛል ማለት አይቻልም የሚለውን ነገር ነው የሚያነሳልን። ወደ ሁለተኛው ዋና ሐሳብ ልሂድ። ለእያንዳንዳችን እንደተሰጠን የእምነት መጠን ብሎ ጳውሎስ ከሚናገረው ተነስተን እስካሁን ያነሳኋቸውን ዘርዘር አድርገን ለማየት ሞክረናል። ሁለተኛው ሐሳብ እና ወሳኝ ጉዳይ የጸጋ ስጦታዎችን ዓላማ የአካሉን ማነጽ ነው የሚል አንስተናል። ቁጥር 4ና 5 ላይ የምትመለከቱት ነው። ቁጥር 4 ምን ይላል? በአንድ አካል ብዙ ብልቶች እንዳሉ የብልቶቹም ሁሉ ስራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን፣ እርስ በርሳችንም ለእያንዳንዳችን የሌላው ብልቶች ነን ይላል ሮሜ 12 3 እና 4። ስለዚህ ለእያንዳንዱ የእምነት መጠን ተሰጠው ማለት ወይም የእምነትን መጠን ተካፈለ ማለት፣ እያካፈለ መደበለት ማለት ወይም እንደተረዳው የእምነት መጠን ስጦታውን ተቀበለ ማለት የአካል ክፍልነቱን አንደኛ recognize አደረገ ማለት ነው። ሁለተኛ በዚያው የአካል ክፍል ውስጥ ሊሰጥ የሚችለውን function እንዲያደርግ አደራው የበለጠ ትኩረት ወይም የበለጠ አጽንኦት አገኘ ማለት ነው እንጂ individualistic የሆነ መንገድ እንድንሄድ፣ የሆነ individualistic የሆነ ኑሮ እንድንኖር አልከፈተም ማለት ነው። ይሄንን ሁላችንን እንደ አንድ የአካል ልዩ ልዩ ክፍሎች አድርጎ መቁጠሩና የጸጋ ስጦታን ድርሻ በዚያ ውስጥ አካሉን በማነጽ ደረጃ ዓላማውን መፈጸም እንዳለበት ሲያሳስብ ጳውሎስ ይህንን አሁን ያነሳነውን የአካልን ልዩ ልዩ ክፍልነት ቸል እያሉ ከአካል ወጥተው አካሉ ከሚፈልገው ስርዓት ውጭ ለመኖር የሚሞክሩትን ሰዎች በተለይ challenge ያደርጋል ይሄ ሀሳብ። ቅድም ጠቀስ አድርገነዋል። ምንድነው እሱ? አንዳንድ ጊዜ የሆነ ስጦታ ይሰጣቸውና እንዳልኳችሁ ሰፊ አገልግሎት ይሆናል። ስለዚህ ከዚህ ተለይተን በሰፊው ለመሮጥ እንድንችል ብለው መውጣት የሚፈልጉ፣ መለየት የሚፈልጉ ይኖራሉ። አንዳንዶቹ ደግሞ ከአካሉ መውጣት አይደለም የሚፈልጉት፣ ግን የተለየ attention ይፈልጋሉ። ጎሽ ጎሽ እንዲባሉ፣ በቃ እንደ ሕፃን እንክብካቤ፣ እንዲህ እንዲህ አይነት ሁሉ ሰው ሲንሰፈሰፍላቸው እንደማየት አይነት ነገር ይፈለጋል። እና ይሄ አይነት ግንዛቤ የሚመጣው ከብስለት ጉድለት ነው አንድ። ሁለተኛ ግን የጸጋ ስጦታዎች ዓላማ አካሉን ማገልገል እንጂ ተቀባዩን ከአካል አንጻር ካየነው ተቀባዩን ማገልገል አይደለም። እንደ ግለሰብ ስናየው የሚጠቀምበት ደረጃ አለ። ከዚህም በፊት ያነሳነው። ለምሳሌ ጳውሎስ በልሳን መጸለይን ሲናገር የሚተረጎም ልሳን ካላመጣችሁ ለግላችሁ ብቻ ተጠቀሙበት ነው የሚለው። በጉባኤ በልሳን መጸለይ አስፈላጊ አይደለም ይላል። ለጉባኤው መልእክት ያለ ግን ወይ ራሱ ያ ሰው ይተርጉም ወይም ተርጓሚ የመተርጎም ስጦታ የተሰጠው ሰው ካለ ይተርጉምና በጉባኤው መልእክቱን ያስረዳ ይላል። ስለዚህ አሁን አንዳንዱ ስጦታ የተሰጠው ሰው ስጦታው የተሰጠው ለአካሉ መሆኑን ይረሳና እሱን እንደ እንቁላል ለመንከባከብ እንድንገደድ ወይም ያ entitlement እንዲሰማው ለማድረግ የተሰጠ አይነት አድርጎ የሚረዳ ሰው አለ። እነዚህ ነገሮች ናቸው ግንዛቤ ማግኘት ያለባቸው የማስበው። ስለዚህ ስህተቶቹን እያረሙ ማውጣት፣ እነዚያን ስህተቶች ደግሞ እንዳይደገሙ ሰዎቹን እያስተማሩ ወደ ብስለት እንዲመጡ እያደረጉ ለመሄድ ይህን መረዳት በጣም አስፈላጊ ነው ብዬ ነው የማስበው። ይህን ጉዳይ በቁጥር 4 ላይ የአሰራር ልዩ ልዩነት መኖሩን፣ አካሉ ግን አንድ መሆኑን፣ ስጦታዎቹ ደግሞ ልዩ ልዩ መሆናቸውን ይናገራል። ስጦታዎቹ በስራ ላይ ሲውሉ ልዩ ልዩ ናቸው የሚለውን ሀሳብ ጳውሎስ የሚገልጠው በእንግሊዝኛ ቋንቋ ልዩ ልዩ ስጦታ የሚለው ልዩ ልዩ office ወይም ልዩ ልዩ action ወይም function አላቸው የሚለውን ሀሳብ ነው በዚህ አንጻር የሚገልጠው። Office በምንልበት ጊዜ ምናልባት አንዳንድ ጊዜ አንዳንዶቹን የጸጋ ስጦታዎች ለምሳሌ ኤፌሶን ላይ የተገለጡትን አራቱን ወይም አምስት እያልን አንዳንድ ጊዜ የምንጠራቸውን office ኦች እያልን የምንለያቸው እነሱን በተመለከተ ያየን እንደሆነ function ኣቸው ነው እንጂ እዛ ላይ የተገለጠው office ተብለው የሚጠሩበት አጠራር ብዙ የስነ መለኮት ሰዎችም እኔም ራሴ የምስማማው ስህተት ነው። Office አይደሉም እነሱ። Office ማለት ሹመት ነው የሚሆነው፣ entitlement ነው የሚሆነው። ስለዚህ ሹመት ደግሞ በተለያየ መንገድ ይገኛል። አንዳንዱ merit based ነው፣ earned ይሆናል። ለምሳሌ አንድ ሰው የኮሌጅ አስተማሪ ይሆንና ኮሌጅ ውስጥ ይቀራል። Adjunct professor፣ assistant professor፣ ሙሉ ፕሮፌሰር እንዲህ እየተባለ ደረጃ ደረጃ የተሰጠው እንደዛ ሊጠራ ይችላል። እንደሱ አይነት አይደለም የጸጋ ስጦታ። እንደ office፣ እንደ earned title ወይም ደግሞ ይገባዋል፣ ይሄ ሰው እኮ ይሄን ያህል ደክሟል፣ ለምን እንዲህ ብለን አንጠራውም የሚባልበት አይነት አይደለም። ስለዚህ office ብሎ መጥራት ስጦታዎቹን የመጠሪያ ስምም አድርጎ ወደ መጠቀም ያስኬዳል። ባለፈው አንስተነዋል ይሄንን። ጳውሎስ ግን ይህንን ልዩ ልዩ ስጦታና ልዩ ልዩ አገልግሎት አለ፣ ስለዚህ ልዩ ልዩ ሰዎችም አለን ብሎ ሲናገር አሰራሩ ልዩ ልዩ መሆኑን ነው እንጂ ሊያጎላ የፈለገው እነዚህ የተለያየ ስጦታ የተሰጣቸው ልዩ ልዩ ሰዎች ከነዚህ ስጦታዎች ኋላ መጠራት አለባቸው፣ ወይም ስጦታዎች የእነሱ መጠሪያ መሆን አለባቸው የሚል ሀሳብ አያመለክትም። ስለዚህ ሁሉም በተሰጠው ይትጋ የሚለው ጳውሎስ የሚያስፈልገው ትጋቱ፣ የሚያስፈልገው function ኑ ወይም አገልግሎቱ እንደሆነ አጉልቶ ለማሳየት ነው። ስለዚህ ይሄ በጣም አስፈላጊ ነው። ሌላው office የሚላቸው ወይም ደግሞ function የሚላቸው ጳውሎስ የስጦታዎቹን ግብ ወይም ዓላማ ለማሳየት ነው። ስጦታዎቹ ለምሳሌ የመገለጥ ስጦታ ሲሰጠው ሰው የተሰወረ ነገር፣ የተቆላለፈ ነገር፣ ሰው በቀላሉ የማይደርስበትን ነገር እግዚአብሔር አብርቶለት እንዲህ አሳየኝ ብሎ መጥቶ እንዲናገርና ያ የተሰወረው ግልጥ እንዲሆን ለማድረግ ነው እንጂ ለሌላ አይደለም። ስለዚህ የመገለጡ ስጦታ የሚገልጠውን ነገር በመግለጥ ያገለግላል እንጂ ከዚያ የተለየ function አይኖረውም። ስለዚህ ጳውሎስ office ብሎ ሲጠቀም ወይም actions ብሎ ሲጠቀም ወይም ልዩ ልዩነታቸውን ሲናገር ሌላ ለማለት የተፈለገ ነገር ኖሮ ሳይሆን አገልግሎታቸውን ለመግለጥ እንደዚህ አይነት አገላለጥ የሚጠቀመው። ይሄንን ስናቅ ምንድነው የሚሆነው? ይሄንን የጸጋ ስጦታቸው፣ ልዩ ልዩ ጸጋ ስጦታዎች መኖራቸውንም አገልግሎታቸው ወይም ድርሻቸው ልዩ ልዩ ወይም የሚሰጡ function ልዩ ልዩ መሆኑንም ስናውቅ አፍንጫ አፍንጫ መሆን በቃኝ እንዳይል ያደርጋል። ዓይንም ዓይን መሆን ሰለቸኝ እንዳይል ያደርጋል። ወይም ጆሮ ምን ነው ይሄ አፍንጫ ላይ የሚቀመጠውን መነጽር እየተሸከምኩኝ ሁልጊዜ እየቆሰልኩ የሚያጌጠው ግን መነጽር ማነው ዓይን ይሆናል እንዲል ብሎ እንዳያስብ ይከለክላል። ማለትም እያንዳንዱ ስጦታ የተቀበለው ሰው በተቀበለው ደረጃ እንዲያገለግል የሚያደርግ ነው የሚሆነው፣ ልክ እንደ አካል። አሁን ይሄንን ነው በተለይ በተለይ አሁን የሮሜን መጽሐፍ ስንመለከት የሚሰጥ በልግስና ይስጥ የሚለው፣ የሚምር በደስታ ይማር የሚለው፣ የሚያገለግል በማገልገል ይትጋ፣ እንደዚህ የሚለውን ስትመለከቱ፣ ለምሳሌ ማገልገል የሚለውን ስትመለከቱ ከባሪያነት አገልግሎት ጋር የተያያዘ ነው። ባለፈው ያነሳነው ማገልገል የሚለው ራሱ service የሚለው ባሪያዎች የሚሰጡትን አገልግሎት የሚያመለክት። እንዲህ አይነት የጸጋ ስጦታ ተቀብሎ እንደ ባሪያ ለማገልገል ተጠራሁ ብሎ ለመናገር የሚወድ ሰው የሚኖር አይመስለኝም። ሰው ይሄንን እግዚአብሔር ሰጠኝ ብሎ እንደ ባሪያ ሊያገለግል መቼ ነው ካላችሁ፣ እግዚአብሔር እንደሰጠው ሲያውቅ፣ ለምን እንደሰጠው ሲገባው ነው። ማንም ምንም ብሎ ይጥራት፣ ምንም ብሎ ይጥራው፣ ምንም ብሎ ይገምተው፣ እግዚአብሔር የሰጠውን የተሰጠኝ አደራ ከእግዚአብሔር የተሰጠኝ አደራ ነው ብሎ ማገልገል ሲጀምርና ያንን ተቀብሎ ሲኖር ሰው ሳይቸገር እያገለገለ ሊኖር ይችላል በዛው ቦታ። ስለዚህ ነው ጳውሎስ ብዙዎች ስንሆን አንድ አካል ነን። በአንድ አካል ውስጥ ደግሞ ሁሉም አካል ሁሉን አካል የሚፈልገውን አገልግሎት ሁሉ መስጠት አይችልም። ልብ ደም ከመርጨት ውጭ ምንም ማድረግ አይችልም። ምንም ማሰብ አይችልም። ተደስቶ መጨፈር አይችልም። መሮጥ አይችልም። ማየት አይችልም። ሌላውን ማድረግ አይችልም። ግን ደም በመርጨቱ አካሉን በሙሉ ያኖረዋል። እኔ ነኝ አካሉን ሁሉ የማኖረው ብሎ ደግሞ ሊመካ አይችልም። ምክንያቱም ሳምባ አለ። ኦክሲጅኑን አጣርቶ ከደም ጋር ቀላቅሎ አካሉ በሙሉ የሚፈልገውን ኦክሲጅን የሚያደርስ። ኦክሲጅን በቃ እኔ መተንፈስ ደከመኝ፣ ስንት ቆሻሻ ማጣራት፣ ስንት አየር ማጣራት፣ የተቃጠለውን ማስወጣት፣ አዲሱን አየር ማስገባት ደከመኝ ቢል ራሱም ሌላውም የአካል ብልት እንዳይኖር ያደርጋል።
አሁን function ኑን ማወቅ፣ አደራውን ማወቅ፣ የስጦታውን purpose ማወቅ abuse ከማስቀረት አልፎ ተቀብለነው ደስ ብሎን እያንዳንዳችን ማገልገል እንድንችል ያደርጋል። ይሄ ማለት ደግሞ ቤተ ክርስቲያን ፍጹም አንድነትና ሰላም ባለው ደረጃ ልትገለገል ልትኖር እንድትችል ያደርጋል። ያኔ abuse ሲፈጠር የሚገሰጽ ቢኖር፣ የሚመከር ቢኖር ምክር አልሰማም ለማለት ወይም ጥዬ ሄዳለሁ አካኪ ዘራፍ ለማለት የሚችል ሰው አይኖርም። ሰጪው ማን እንደሆነ፣ ለምን እንደተሰጠው ስለሚያውቅ፣ ከማን የተቀበለው አደራ እንደሆነ ስለሚያውቅ። እንግዲህ ጳውሎስ ይህን አንድነት ነው በአካል መልክ የሚገልጠውና የጸጋ ስጦታዎችን በአካል ውስጥ function እንደሚያደርጉ ልዩ ልዩ ብልቶች በመቁጠር በዚህ ደረጃ እናገልግል ብሎ የሚናገረው፣ እንትጋ ብሎ የሚናገረው ይሄንን ነው። ከቁጥር 6 ጀምሮ እንግዲህ ያለውን ሮሜ 12 ማለት ነው፣ ልብ ብለን ስናስተውል ይሄ የአካልን አንድነት የሚገልጠው እና በአካል አንድነት ውስጥ የተገለጠው የጸጋ ስጦታ እና የጸጋ ስጦታዎች የሚሰሩበትን ስነ ምግባር የሚያሳይ ነገር ነው ጳውሎስ የሚናገረው። ክፍሉን እናንብበው፣ ቁጥር 6ን እናንብበው። እንደዚህ ይላል፣ እንደተሰጠንም ልዩ ልዩ ስጦታ አለን። ትንቢት ቢሆን እንደ እምነታችን መጠን ትንቢት እንናገራለን። አገልግሎት ቢሆን በአገልግሎታችን እንትጋ። የሚያስተምር ቢሆን በማስተማሩ ይትጋ። የሚመክር ቢሆን በመምከሩ ይትጋ። እንደዚህ እያለ ይቀጥላል። ምንድን ነው እያለ ያለው? አሁን ይሄ ትጋት የሚባለው ነገር እያመለከተ ያለው ስርዓት አለ ማለት ነው። የጸጋ ስጦታዎችን ተቀብለን ስናገለግል ስርዓት አለ። የሚመክረው የምክሩን አገልግሎት በመስጠት consistently እና በትጋት ያንን ማድረግ መቀጠል አለበት። በዚያ ደረጃ ነቀፋ መኖር የለበትም የሚል የስነ ምግባርና የግብረ ገብ ጉዳይ አለ። የሚሰጥም የመስጠትን አገልግሎት በተመለከተ የሚከተለው ትጋትና የሚከተለው መስመር አለ። አሁን ይሄ ስርዓቱ ጭምር ነው ማለት ነው። ሁሉም እያንዳንዱ የተመደበለትን እያደረገ ሲሄድ ልክ አካል ውስጥ ሁሉ የአካል ክፍል ጤነኛ ሆኖ እያገለገለ ባለበት፣ ችግር በሌለበት አይነት ሁኔታ አካል በጤና ሊኖር እንደሚችል የጸጋ ስጦታዎችን በእንዲህ አይነት መልኩ በእንዲህ አይነት ስርዓት ተከትለው የሚሄዱ ከሆነ ምንም በቤተ ክርስቲያን ውስጥ የሚነሳ ነገር አይኖርም፣ ችግር አይኖርም። የሚሆነው ነገር ምንድን ነው? የማያቋርጥ እድገት ነው የሚሆነው። በየጊዜው የሚገለጥ የእግዚአብሔር ጸጋ፣ በየጊዜው የሚገለጥ የመንፈስ ቅዱስ ስራ የሚታይ ነው የሚሆነው። ስለዚህ በሌላ አነጋገር ጌታ ሆይ አንድ ጊዜ ጎብኘን፣ ጌታ ሆይ እንደገና revival አምጣ፣ ጌታ ሆይ እንትን አምጣ ብሎ መጸለይ ይቆማል እንደማለት ነው። አሁን ይሄ ለምን በቃ ይሄ ምቹ ነው ለመንፈስ ቅዱስ፣ ይሄ ምቹ ነው ለመስራት። ስለዚህ የእግዚአብሔር መንፈስ በዚህ ደረጃ እየሰራ እንዲቀጥል ሊያደርግ ይችላል። እንግዲህ ይሄንን ነው ጳውሎስ ምሳሌ አድርጎ የአካልን ምሳሌ በመጠቀም የጸጋ ስጦታዎችን እና ከዚህ አንጻር ሊደረጉ የሚገባቸውን ነገሮች በሮሜ ላይ የሚገልጠው። ሮሜ ላይ የጸጋ ስጦታዎችን ዓላማ በተመለከተ የምናነሳውን ትምህርት እዚህ ላይ ነው የማቆመው። ከዛ ወደ ኤፌሶን የምንሄደው እንደ እግዚአብሔር ፍቃድ next week እናነሳለን። እሱን ምናልባት የምናነሳቸው ሀሳቦች ካሉ፣ የሚብራሩ ነገሮች ካሉ፣ ተጨማሪ ሀሳብ መስጠት የሚፈልግ ሰው ካለ ለጥቂት ደቂቃዎች ለዛ ክፍት ልናደርገው እንችላለን። ፓስተር ማይክ። አምላካችን ሆይ፣ ስለነበረን ጊዜ፣ በቃልህ ውስጥ ስላለው እውነት፣ ጌታ ሆይ፣ የታደሰ ሕይወት፣ የማይቋረጥ ጸጋ፣ የማይቋረጥ በረከት በቤትህ በመንግስትህ እንዲሆንልን፣ ከሙላት ወደ ሙላት፣ ከክብር ወደ ክብር፣ ከአንድ የእምነት መጠን ወደ ሌላ የእምነት መጠን እንድናድግ ልዩ ልዩ የጸጋ ስጦታዎችን በቤተ ክርስቲያን እንዲኖሩ ስለሰጠህ፣ ይህን ቸርነትህን ስለከፈትክ እግዚአብሔር አምላክ ሆይ እጅግ አድርገን እናመሰግንሃለን። ጌታ ሆይ፣ በዘመን ሁሉ ቤተ ክርስቲያን ያለ መንፈስ ቅዱስ አገልግሎት፣ ያለ መንፈስ ቅዱስ እሳት ልትኖር አልፈቀድክም።
ስለዚህ የክርስቶስ ኢየሱስ ማድረግ የመንፈስ ቅዱስ መምጣት አስፈላጊ እንደሆነ እንድንረዳ ማድረግ ብቻ አይደለም። ጌታ ሆይ ሰጠህን፣ ለቀክልን፣ ላክልን። ቤተክርስቲያን በዘመን ሁሉ በመንፈስ ቅዱስ የተገለገለች እንድትኖር መንፈስ በእኛ መካከል እንዲኖር አደረግ። እግዚአብሔር አምላክ ሆይ መንፈስ ቅዱስ እንደወደደ እንዲሰራ፣ እንደወደደ እንዲያደርግ በቤትህ ውስጥ በራስ መንግስት ውስጥ የምንመች ሰዎች እንድንሆን፣ የአንዳችን ልብ ለሌላው የማይመች የሚጎረብጥ እንዳይሆን፣ እግዚአብሔር አምላክ ሆይ አንድ ልብ አንድ ሀሳብ እንደነበራቸው ሀሳባችንም ልባችንም ጥልቅ የሆነው ነገራችን ሁሉ ለእርስ በርስ የሚመች፣ እርስ በርስ በዚያ ደረጃ የምንተዋወቅ የምንቀባበል እንድንሆን እንድትረዳን በኢየሱስ ክርስቶስ ስም እጸልያለሁ። እንደዚህ ሲሆን ጌታ ሆይ የሚድኑት ይጨመራሉ፣ የጸጋ ስጦታዎች ይገለጣሉ፣ እየታነጽን ከሙላት ወደ ሙላት እናድጋለን። እባክህ አሁንም ጸልያለሁ ጌታ ሆይ መንፈስህን አትውሰድብን፣ ደግሞም ለስራህና ለአገልግሎት ምቹ አድርገን በጌታችን በኢየሱስ ክርስቶስ ስም አሜን።